የተመራረጡ ጉዳዮች ምንድን ናቸው? ባልደረባችን ብሩክ ያሬድ ሰባስቦ ጉዳዮችን እዚህ ስቱዲዮ ነው የሚገኘው። እንደምን አደርክ? ጤና ይስጥልን ብለናል።
ጤና ይስጥልኝ፣ እንደምን አደራችሁ።
ይመስገናለን። ምን ምን ጉዳዮች አሉን ዛሬ?
እንግዲህ አሁን ቀደም ሲል ያነሳነው አለ የባህር ላይ ሙቀት መጨመርና የዚያም ከፍታ ላይ፣ ከዚሁ ጋር በተያያዘ የአውሮፓ የሙቀት ሁኔታ በጣም ከ100 ዓመት በኋላ ከባድ የሚባል ደረጃ አስመዝግቧል። ለምሳሌ እንግዲህ ፈረንሳይን ብናይ በ1947 ወዲህ ለመጀመሪያ ጊዜ 46 ዲግሪ ሴንቲግሬድ፣ እነ ቤልጅየም፣ እነዚህ ስካንዲኔቪያን ሀገራት የምንላቸው በጣም በመቀዝቀዝ የሚታወቁት ሀገራት ሳይቀሩ 39.9 ዲግሪ ሴንቲግሬድ ሳይቀር ሙቀት እያስመዘገቡ ነው። እንግዲህ ከዚህ ከአውሮፓ እዚህ አሁን ምስሉ ላይ የምታዩት ደግሞ የአውሮፓ ኤሮስፔስ የተባለ የባቡር station ነው። ከቤልጅየም ተነስቶ ወደ ለንደን እያመራ ነበር። መሀል ላይ እንግዲህ ለ4 ሰዓት ያክል ታግቶ ቆይቷል። በዚህ ሙቀት እንደገና መታፈኑ፣ አዎ፣ በሙቀት ምክንያት የኤሌክትሪክ መስመሮቹ በአግባቡ መስራት ባለመቻላቸው የተፈጠረ ነው እና ከባድ የሆነ የሙቀት ጊዜ እያሳለፉ ነው። አንዳንዶች ምናልባት ትኩረት ያልሰጡትን የአየር ንብረት ለውጥ ይበልጥ ትኩረት እንዲሰጡ ያደርጋል የሚል ነው። ይሄ ነገር ከኛም ሀገር አሁን ያለው የችግኝ ተከላ ፕሮግራሞቻችን ምን ያህል የዘለቄታ ጥቅም እንዳላቸው የሚያሳይ ይመስለኛል። ለዛም ነው ቀዳሚ ያደረግነው። ምክንያቱም ከ200 ሚሊዮን ችግኝ በላይ በመጪው ሰኞ ለመትከል ታቅዷል። አሁንም ብዙ ችግኞች እየተተከሉ ነው። ከ4 ቢሊዮን በላይ ችግኞች ለመትከል ይሄ የአካባቢን አረንጓዴነት በመመለስና የሙቀት መጠንን ለመቀነስ በሚደረገው ጥረት ውስጥ ትልቅ አስተዋጽኦ አለው። በነገራችን ላይ አውሮፓ በደንን በማልማት፣ መልሶ በማልማት ጥሩ ልምድ ያላት የምትባል አህጉር ናት። ግን እሷም እንኳ ከ100 ዓመት በላይ አዲስ የሆነ ሙቀት እያስተናገዱ ነው። በርካታ ቦታዎች ላይ ውሃ እንዲገኝ ለማድረግ ተሞክሯል። የባቡር መስመሮች በተለይ ዛሬ ሐሙስ ሙሉ በሙሉ በባቡር የሚደረጉ ጉዞዎች እንዲቆሙ ተደርጓል። ምክንያቱም ብዙ ተነሎች ወይም በዋሻዎች ውስጥ ስለሚያልፍ ዋሻዎች ውስጥ ያለው ሙቀትና የባቡሩ ሙቀት ለማመጣጠን በሚደረግ ሂደት የኃይል መቋረጥም እያጋጠመ ስለሆነ ከዚህ አንጻር ማስቀረት ተችሏል። እንግዲህ ምናልባት ፓሪስ ኤፍል ታወር አካባቢ ይሄ ቦታ በጣም ባዶና ሜዳ አስፋልት ነበረ። አሁን ግን ያው በሙቀት ስለሚመጣ ሁሌም ውሃ እንዲኖረው ይደረጋል። አሁን ከዛም በላይ ውሃ እንዲኖረው ተደርጓል። ሰዎች ባህር ዳርቻ ላይ እንዲያሳልፉ፣ በየትኛውም ቦታ ቀዝቃዛ ውሃ እንዲገኝ፣ ወደ ትራንስፖርት መግቢያዎች ሲገባ ሰዎች በጎ ፈቃደኞች ውሃ ለሰዎች የቀዘቀዘ ውሃ እንዲሰጡ እስከ ማድረግ ተደርሷል። ይሄ እንግዲህ ዛሬ የመጣ አይደለም። ቀደምት ባሉት ሂደቶች ከአካባቢ ብክለት ጋር በተያያዙ የሚነሱ ስራዎች በአግባቡ ባለመሰራታቸው ነው። ፈረንሳይ እንደውም ከሁለት በላይ የኒውክለር ኃይል ማመንጫዎቿ እንዲዘጉ አድርጋለች ለጊዜው ሙቀቱን ለመቀነስ ከሚል አንጻርና በርካታ ፈተናዎች እየደቀነ ነው። ስለዚህ ቀድሞ የቤት ስራን መስራት ተገቢ ነው። እንግዲህ እኛ ጋም የተጀመረ የአረንጓዴ ልማት ስትራቴጂ ወይም አረንጓዴ አሻራችን እናኑር የሚለው ፕሮግራም ይበልጥ ተጠናክሮ አዎ፣ መቀጠል አለበት የሚለው ነው።
ዛሬ የሚታይ አይደለም እንዳልከው።
ብዙዎቹ ያው የመጀመሪያው ጊዜ አንዳንዶች እንደውም እንደ ተረት ሁሉ ይቆጥሩት ነበር። ይሄ ዝም ብሎ ሳይንቲስቶች የሚያወሩት ተረት እንጂ በተለይ ዶናልድ ትራምፕ ሲመረጡ አረንጓዴ ወይም የ climate change ወይም የአየር ጸባይ ለውጥ የሚባል ነገር የለም የሚል ሀሳብ እስከ ማንሳት የተደረሱ
በከባቢ አየር ንብረት ለውጥ ላይ የያዙት ስምምነት የተዛባ መሆኑ በራሱም እና ደግሞ የፈረሟቸውን ስምምነቶች ተግባራዊ ባለማድረጋቸውም የመጣም ይመስላል።
አዎ፣ ግን በተለይ አውሮፓውያኑ ያው ስምምነቱ ላይ ለመቆም ፈልገዋል። በተለይ የካርበን ማመንጨትን ከ2 ዲግሪ ሴንቲግሬድ እንዳይበልጥ ለማድረግ የተፈረመውን የፓሪሱን ስምምነት ለመጠበቅ ብዙዎች ፈቃደኞች ቢሆኑም ግን ያው ለረጅም ጊዜ የተሰራ ችግር ስለነበር አሁን በጣም በተጨባጭ እየታየ ነው እና ብዙ የአውሮፓ ሀገራት ከባድ የሚባል ችግር ላይ ናቸው። በተለይ የእድሜ ከፍ ያሉና ህጻናትን በቃ ለደቂቃም እንኳ ትቶ መውጣት እንደማይገባ እየተገለጸ ነው። ለአንዳንዶችም ያው የ summer እረፍት እንዳለ ሆኖ ተጨማሪ ስራ ላይ ያሉ ልጆች ያሏቸው እረፍት አድርገው ልጆቻቸው እንዲንከባከቡ፣ ቤተሰቦቻቸው እንዲንከባከቡ እየተደረገ ነው እና እንዲህ አይነት ፈታኝ ነገር እየገጠመ ነው። ቀደም ሲል ባየነው ዜናም እንግዲህ የባህር ሙቀት መጨመሩ የከፍታውን ከፍ እንዲል በማድረግ የአሳ ኢኮኖሚያዊ ጉዳትም አለው፣ የጤና ጉዳትም አለው እና ለአረንጓዴ ልማት የተሰጠውን ትኩረት ወቅታዊ ሳይሆን ዘለቄታዊ አድርገን ውጤታማ ልንሆን ይገባል በሚል ነው ይህን ርዕስ ያነሳነው።
ግሩም ነው።
ወደ ቀጣዩ ርዕስ ስናልፍ ከዛሬ 500 ዓመት በፊት የጠፋ መርከብ ተገኝቷል ከባህር በታች። ገራሚ ያደረገው ይሄ በስዊድን ቦልቲክ ባህር ስዊድን ጠረፍ ባለው የቦልቲክ ባህር ክፍል ውስጥ የተገኘው መርከብ መገኘቱ ሳይሆን እንግዲህ የባህር በባህሪው እነዚህ ውቅያኖሶች ከፍተኛ የጨው ክምችት አላቸውና እንዴት ያንን የጨው ክምችት ሳይበላውና ሳያበላሸው በምስሉ ላይ እንደሚታየው ሙሉ በሙሉ ሊባል በሚችል መልኩ አካሉ ሳይበሰብስ ነው የተገኘው።
ተቋቁሞ
ሳይንቲስቶቹ እዛ የስዊድን ጠረፍ አካባቢ ያለው የቦልቲክ ባህር የተወሰነ የበረዶማነት ነገር ስላለው እሱ አቆይቶ ሊሆን ይችላል የሚል ነው። ግን ማለት አስደናቂ መሆኑን ተቀብለው ከዛ በኋላ ነው እነዚህ ነገሮች እየሰጡ ያሉት። ማን አገኘው የሚለው ነው። ያው እንግዲህ ሳይንስ በጣም ምርምሩን ጨምሯል። የአርኪኦሎጂ ምርምሮችን የሚያግዙ ሮቦቶች አሉ። ጥልቅ ጠላቂ ሮቦቶች በካሜራ ተገጥሞላቸው ባደረጉት ጥረት ነው ይሄ ውጤት የተገኘው። የእንግሊዙ ሳውዝሃምፕተን ዩኒቨርሲቲ ተመራማሪዎች ናቸው ያገኙት። መገኘቱ ብቻ ሳይሆን አብዛኛው የመርከቡ ክፍል ምንም አልሆነም። ድጋሚ ወደ አገልግሎት እንኳ ይግባ ቢባል ሊደረግለት የሚችለው ጥገና በጣም አነስተኛ ነው የሚል ሀሳቦች ተነስተውበታል እና ይሄ አንዱ በማህበራዊ ሚዲያውም እንዲሁም ደግሞ እንደ ስካይ ኒውስ ያሉት ዋና ዋና መገናኛ ብዙኃን ይዘውት የወጡት ነው። የጥንት ነገር ካነሳን እንዲሁም አንድ ሌላ የናይክ አሮጌ ጫማ 200 ሚሊዮን የኢትዮጵያ ብር አውጥቷል። ይገርማል። ይሄ በናይክ የመጀመሪያው ሰራተኛ በነበረ ጄፍ በሚባል ሰው በእጅ የተሰራ ነው።
እንዴት ነው ነገሩ?
ይሄ የምታዩት የሩጫ ጫማ ነው።
እሺ።
በተለይ ለልምምድ የሚሆን ነው እና ከዛ አሁን 12 ጥንዶች ብቻ ናቸው በጊዜ የተመረቱት። ከ12ቱ ጥንዶች አንዱ በዚህ መልኩ ተገኝቷል እና ለገበያ ቀረበ። አንድ የካናዳ ዜግነት ያለው ቅርሶችን በመሰብሰብ የሚታወቅና እስካሁን 99 ጫማዎችን በዚህ መልኩ ሰብስቧል የተባለ ሰው ለዚህ ለቀረበው ጨረታ ላይ ለቀረበው የናይክ ጫማ $437,500 ወጪ አውጥቷል። ይህን ደግሞ ወደ ኢትዮጵያ ስንመታው እንግዲህ 200 ሚሊዮን ብር 20 ሚሊዮን ብር ገደማ ለጫማ ወጥቷል ማለት ነው እና ከፍተኛ ዋጋ ነው። ግን ያው ቅርሶች ያላቸው ቦታ ነው የሚያሳየው።
አዎ።
እንግዲህ አሁን ይሄ የናይክ የመጀመሪያ ምርት መሆኑ፣ ከዛ ደግሞ በእጅ የተሰራ መሰራቱ፣ እንደገና ደግሞ ብዙ አልተመረተም 12 ጥንድ መሆኑ ታሪካዊነቱን ከፍ አድርጎታል።
በእጅ መሰራቱ።
እውነት ነው። ያ
በየቦታው አላግባብ የምንጥላቸው ታሪኮቻችን ምን ያህል ቦታ እንዳላቸው የሚያሳይ ነው።
እውነት ነው።
ብዙ የአብያተ ክርስቲያናት የመስጊዶች ውስጥ የምናገኛቸው ባህላዊ ትውፊታችን ውስጥ ያሉ ብዙ ቅርሶች አሉን እኛ። እነዛን ግን በምንድን ነው ቦታ እየሰጠናቸው ያለው? ቤቶቻችን ውስጥ ያሉ የአያት የቅድመ አያት እቃዎች ምንድን ነው ቦታ እየተሰጣቸው ያለው? ምን ያህል ክብር እየሰጠናቸው ነው? አሁን የቀሩ የሚመስሉ ማሰሮ፣ ማቶት ምናምን የሚባሉ እቃዎች የሉም።
ትክክል።
እነዚህም ቦታዎች ራሱ ቦታ ብንሰጥ እና እንዲህ አይነት ሂደቶች ውስጥ እንዲገቡ ብናደርጋቸው ምን ያህል ትርፍ እናገኝባቸዋለን?
እውነት ነው።
ምን ያህል ቱሪስት እንስብባቸዋለን?
ራሳቸውን ችለው ሙዚየም ናቸው።
አንዳንዴ ዜናውን ብቻ አይተን ሳይሆን ተሞክሮቹን ብንወስዳቸው መልካም ይመስለኛል። ምክንያቱም እነዚህ ሰዎች ለነገሮች የሰጡት ቦታ ነው አሁን ዋጋ እያገኙበት ያለው።
እውነት ነው።
ይሄ በቃ ተራ ጫማ ነው ተብሎ ተጥሎ ቢሆን ኖሮ አሁን ይህን ያህል ብር አያወጣም ነበር እና ለነገሮች እንዴት ቦታ መስጠት እንዳለብንም የሚያሳይ ይመስለኛል።
ግሩም ነው።
ትክክል።
እውነት ነው።
የመጨረሻው እንግዲህ ሁላችን የምንጠቀምበት ፌስቡክ ከግለሰቦች ሚስጥራዊነት ጋር በተያያዘ ሁሌም ክስ ይቀርብበታል። በተለይ የዶናልድ ትራምፕ ምርጫን ለመተንበይ በተደረገ የካምብሪጅ አናሊቲካ የተባለ መቀመጫውን ለንደን ያደረገ የጥናት ቡድን ሲጠቀም የፌስቡክ ሆን ብሎ ነው የሚባለው እሱ አይደለም ቢልም የብዙዎችን የአሜሪካውያንን data እንዲሰጥ አድርጓል።
ሚስጥር።
በዚህ የተነሳ በጣም ጥያቄዎች እየተነሱበት ነበር። የአሜሪካ የፌዴራል ንግድ ኮሚሽንም ይህንን የ data system ኡን ይበልጥ በተለይ የግለሰቦች ሚስጥርን ይበልጥ ለመጠበቅ እንዲረዳው በጀት መድቦ መሰራት አለበት ብሎ $5 ቢሊየን መመደብ አለብህ ብሎታል። በዚህም ተስማምቷል። ይህንን ካደረገ ደብዳቤውም ላይ እንደምታዩት ይሄ የማርክ ዙከርበርግ የመስራቹ ቀጥተኛ ደብዳቤ ነው። በዚህ ደብዳቤው ላይ እንደሚለው ከሆነ አዎ እኛ ሁልጊዜም ለግለሰቦች ሚስጥር እንጨነቃለን፣ ግን ይህን ያህል ብር ከፍላችሁም ቢሆን risk ኡን መቀነስ አለባችሁ ከተባለ ተስማምተናል ብሎ $5 ቢሊዮን ለመክፈል ተስማምቷል። አሁንም ግን የዚህ የግለሰቦችን ሚስጥር መጠበቅ ላይ ይበልጥ መስራት አለበት። በተለይ ደግሞ አሁን ፌስቡክን ብቻ እንላለን እንጂ የፌስቡክ እህት ኩባንያዎች የሆኑት ኢንስታግራም፣ ዋትሳፕ ላይም እንዲህ አይነት የደህንነት ማጥበቂያ መንገዶች ተግባራዊ ሊደረጉ ይገባል። ወደፊት ደግሞ ወደ market ኡም ለመግባት እያሰበ ስለሆነ፣ የኦንላይን ግብይት ውስጥ ለመግባት ስላሰበ እንዲህ አይነት የደህንነት ስርዓቱን ማጥበቅ አለበት። በነገራችን ላይ ያው እኛ ሀገር ነው እንጂ ውጤታማ በሆነ መልኩ እየተጠቀምንበት ያልሆነው በጣም ትርፋማ ድርጅት ነው። በ2018 ብቻ ብናይ 56 ቢሊዮን ዶላር ነው ያተረፈው። አሁን ይህንን የ security ስራዎች ከሰራ በኋላ ደግሞ ትርፉ 69 ቢሊዮን ይሆናል ተብሎ ነው እየተገመተ ያለው። ስለዚህ ድርጅቱ እየተጠቀምበት ነው። ብዙ ማስታወቂያዎች፣ ብዙ ቁም ነገሮች እየተላለፉበት ነው። እኛም በአግባቡ ከተጠቀምንበት ሁሌ እንደሚባለው ውጤታማ ልንሆንበት እንችላለን። ነገር ግን ከደህንነት ጋር በተያያዘ ሁሌም ጥያቄ የሚነሳበት ነው። አሁን እንኳ በ VPN በምንጠቀምበት ጊዜ በ VPN መክፈቱ ራሱ ለብዙዎች የ security ጥያቄ ያስነሳል። ምክንያቱም ጂሜይልን፣ ሌሎቹን ኢሜይሎች ለመክፈት VPN on ከሆነ አይከፍትም። ያ መዘጋት ሲዘጋ ነው ብዙ ጊዜ ጂሜይሎቹ actively የሚከፈቱት፣ አይከፈቱም ሳይሆን actively የሚሰሩት። ስለዚህ ይሄ ማለት አሁንም ለሶስተኛ ወገን data ን ለማሳለፍ የፌስቡክ መሰረተ ልማት ወይም የ IT ከጀርባ ያለው የ IT structure ድጋሚ መታየት አለበት የሚለው ነገር እውነት እንደሆነ የሚገልጽ ነው። ስለዚህ አሁን በወጡት መረጃዎች የአሜሪካ መንግስት አስገድዶት ወደ ጥብቅ የ privacy ወይም ደግሞ የደህንነት ስራዎችን ለመስራት መወሰኑን የሚገልጹ መረጃዎች ነው ያሉት። ለዛሬ ያሉኝ እነዚህ ናቸው።
እናመሰግናለን ብሩክ። መልካም ቀን።
መልካም ቀን።
አመሰግናለሁ።